ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው እንግዲህ ከሰሞኑ የተለያዩ ከፍተኛ ትምህርት ተቋማት ተማሪዎቻቸውን እያስመረቁ ይገኛሉ። አስቸጋሪ በሆነ ሁኔታ ውስጥ ተምረው ለውጤት የበቁ ተማሪዎችን ደግሞ እኛ እንኳን ደስ አላችሁ ማለት እንፈልጋለን። በተለይ ደግሞ ከሀሮማያ ዩኒቨርሲቲ የማዕረግ ተመራቂ የሆነው ወጣት እጅግ በጣም ልብ የሚነካ መልእክት አስተላልፏል። ይህንን ልናጋራችሁ ነው። ይህ ወጣት እንግዲህ ባልተመቸ የኑሮ ሁኔታ ውስጥ በተለይ ደግሞ እናት የማትሆነው የማታደርገው ነገር የለም። ለልጇ ሕይወቷን ሁሉ የምትሰጥ ነች። እቺ እናት ልጇን ለማስተማር እጅግ በጣም ብዙ የለፋች የደከመች ነች። ልብሷን እስከ መሸጥ የደረሰች፣ ይሁንና ግን በልጇ የምርቃት ዕለት በጤና ማጣት ምክንያት በማዕረግ ሲመረቅ እንኳን ደስ አለ የኔ ጀግና ብላ አጠገቡ መቆም ያልቻለች እናት ነች። እቺን እናት አመስግኑልኝ፣ እናት ክፉ አይንካት፣ ለእናቴ ደርሼ ምኞቷን ሁሉ ማሳካት እፈልጋለሁ ሲል መልእክት አስተላልፏል። እንግዲህ ይህ ተመራቂ ናፍሪ ይባላል። ናፍሪ የማዕረግ ተመራቂ ነው። ከሀረማያ ዩኒቨርሲቲ በ mechanical engineering 3.89 በማምጣት ነው በማዕረግ የተመረቀው እና ይህንን ወጣት እንኳን ደስ አለህ ብለን እናቱንም ልናመሰግን ልናወድስ ወደናል። እናንተም እንግዲህ እንኳን ደስ አለህ እንድትሉትና በተለይ በብዙ ጥረትና ድካም ያስተማረችው እናቱን እንድታመሰግኑለት ነው የምጠይቀው። እንግዲህ ናፍሪ ይህንን ታሪኩን ሲያጋራ የሚኖርበትን ደሳሳ የሳር ጎጆ ጭምር ነበርና ያጋራው። በተለይ እንደዚህ በክረምት ወቅት ደግሞ ምን ያህል አስቸጋሪ እንደነበርና የእናቱ የዘወትር ምኞት እንደ ሰው የቆርቆሮ ቤት ውስጥ ዝናብ የማያፈስ ቤት ውስጥ መኖር ነው ምኞቴ ሲሉ ነበር። ይህንን የሰሙ እንግዲህ አንድ ጎረቤት ይህ እንኳን አይሳካልሽም ብለው ተስፋ እንዳስቆረጧቸውና ይህንን ልጃቸው ሲሰማ አብረው እንደተላቀሱም በማህበራዊ ሚዲያው ላይ አጋርቶ ነበርና እንኳን ደስ አለህ ብለን ልናወራው ደስታውን ልንጋራ እንዲሁም ደግሞ የወደፊት ውጥኑ ላይ እኛም የበኩላችንን እንድናደርግ በተለይ ደግሞ የስራ እድል እንዲያገኝ ለምትችሉት ይህንን ቪዲዮ share እንድታደርጉ ነው በአክብሮት የምጠይቀው። ከተለያየ የትምህርት ተቋማት ለተመረቃችሁ በጠቅላላ፣ በአስቸጋሪ ሁኔታ ውስጥ ልጆቻችሁን ላስተማራችሁ ወላጆች፣ ለስኬት ለበቁላችሁ በጠቅላላ እንኳን ደስ አላችሁ ለማለት እንወዳለን። የፕሮግራማችን አጋር ስፖንሰር ዊኬር የቤት ለቤት የሕክምና አገልግሎት ነው። በዊኬር የቤት ለቤት የሕክምና አገልግሎት ሲያስፈልጋችሁ 9394 ላይ መደወል ብቻ ነው። በቀላሉ በአጭር ቁጥር 9394 ላይ ብትደውሉ የሐኪም ምክር፣ አጠቃላይ የ nursing አገልግሎት፣ የፊዚዮቴራፒ አገልግሎት፣ የስነ ልቦና ሕክምና፣ የወላድ እናቶችና የጨቅላ ህጻናትን እንክብካቤ እንዲሁም የሕክምና ቁሳቁስ ኪራይንም ያገኛሉ። ይህንን አገልግሎት ለማግኘት የትኛውን እንደምትፈልጉ እናንተ መርጣችሁ 9394 ላይ መደወል ብቻ ነው። በተለይ ደግሞ የቤት ለቤት ሕክምና ነርሶችን የምትፈልጉ፣ የሐኪምን ምክር እንዲሁ የምትሹ ካላችሁ ደውሉ። ወላድ እናቶች እንዲሁም ደግሞ በጨቅላ ህጻናት ዙሪያ የምትፈልጉት ነገር ካለ፣ እንክብካቤም ካስፈለጋችሁ ዊኬር ተገቢና ጥሩ የተባሉ ባለሙያዎችን ይሰጣችኋል። ዊኬርን ለማግኘት 9394 ላይ ይደውሉ። የፕሮግራማችን አጋር ስፖንሰር ስለሆነ ከልብ ነው የምናመሰግነው ዊኬርን። መልእክቱን እንሰማለን። የማዕረግ ተመራቂ ወደ ሆነው ወጣት ጋር ደውለን እንኳን ደስ አለህ እንለዋለን። ልብ የሚነካውን መልእክቱንም አብረን እንጋራዋለን። በያላችሁበት አብራችሁን ነው።
ተይ እንጂ ማትነካኪው እንዳይብስብሽ። የቀዶ ጥገናው ስሜት ሊሆን ይችላል።
ቀጠሯቸው ድረስ ባንጠብቅ ጥሩ ነው። ባይሆን እሺ ቢሉ ሌላ ሐኪም ቤት ብንወስዳቸው ጥሩ ነው።
ሐኪም ቤት ያለ ቀጠሮዬ ገና ከዚህ ሄጄ ወረፋ ይዤ።
ምን ሆና አሟት ነው?
ይሄን ሁሉ ደራርቤላት እኮ ብርዱ ሊለቃት አልቻለም።
አያቴ፣ ወደ ሆስፒታል መሄድ አይጠበቅብሽም። ዊኬር የተባለ አዲስ application አውርጃለሁ። ተመልከቱ። በዚህ application ሐኪሙን ባለበት ቦታ ማዋራት ትችላላችሁ።
ምን አሁኑኑ ዊኬር application ላይ ገብተሽ ሐኪም በቀጥታ ታማክሪ።
ጤና ይስጥልኝ ዊኬር፣ ዶክተር አስተራይ ነኝ። ምን ልርዳው?
ጤና ይስጥልን ዊኬር፣ ዶክተር ሜላት ነኝ። ምን ልርዳው?
አሁን በነገሩኝ መሰረት ያጋጠሙት ህመም ከቀዶ ጥገናው ጋር አይገናኝም።
እንደነገርሽኝ የልጅሽ ዋነኛ የበሽታ ምልክት ትኩሳት ነው። ቤት ያለውን የትኩሳት መድኃኒት ስጫትና
ሲሰማው ቀዝቃዛ ነገር ቦታው ላይ
የዊኬር Digital Health መተግበሪያን ከ Play Store በማውረድ በቀጥታ የሐኪም ምክር ያግኙ። ዘመኑ ፈጥኗል። ለጤናዎ ይወቁበት። ዊኬር Digital Health።
ጤና ይስጥልኝ።
አብሮ ይስጥልን።
እንኳን ደስ አለህ። በመጀመሪያ
እንኳን አብሮ ደስ አለን። አመሰግናለሁ።
ሁሉ መልካም። የሀረማያ ዩኒቨርሲቲ የማዕረግ ተመራቂ ነህ። የእውነት በትጋት ለዚህ ውጤት በመብቃት በድጋሚ እንኳን ደስ አለህ እላለሁ። አንተ ብቻ ሳይሆን እናትህም ናቸው የተመረቁት የዚህ ደስታ ዋነኛ ተካፋይ የሆኑትና ራስህን አስተዋውቅልኝ እስቲ።
እሺ፣ አመሰግናለሁ ለመልካም ምኞታችሁ። እንግዲህ ስሜ ናፊራ ደርብ ካሴ ይባላል። የሀረማያ ዩኒቨርሲቲ የ mechanical engineering የማዕረግ ምሩቅ ነኝ። ትላንት ነው የተመረኩት። እንግዲህ እናቴ ወይዘሮ የትምወርቅ መንግስቱ ትባላለች። የምንኖረው በሚዛን ተፈሪ ነው። እዛ ነው ኑሯችን። እንግዲህ
አዎ፣ እናትህ በጣም ያንተን ውጤት ለማየት፣ አንተን ከግብ ለማድረስ፣ በትምህርትህ እንድትበረታ እጅግ እንደ ጣሩ ደስታህን በገለጽክበት ጽሁፍ ላይ ተመልክቻለሁና በተለይ የምትወደውን ልብስ እስከ መሸጥ ደርሳለች አልክ። እንግዲህ ብዙ ጥሪት ናቸው የሚባሉ ነገሮች፣ ጌጦች፣ እቃዎች ሊሸጡ ይችላሉ። እናት ለልጇ ማታደርገው ነገር የለምና የምትወደውን የምትለብሰውን ልብስ እስከ መሸጥ እንደደረሰች ስትናገር እጅግ በጣም ነው ልቤን የነካውና እኚህን እናትም ደግመን ደጋግመን እንድናመሰግናቸው ስትጽፍ የነበረህን ስሜትና ማጋራት የፈለግከውን ነገር እስቲ ንገረኝ።
ያው ማለት እናቴ በጣም ለፍታለች እኔን ለማስተማር እና እኔን ለማስተማር በጣም ማለት የማይሆን አይነት ውሳኔ ወስና ታውቃለች። በጣም አንብታ አልቅሳ ታውቃለች። በእኔ ምክንያት ለእኔ ኑሮዋን ለእኔ ለማሟላት፣ እኔን ለመደገፍ፣ ህይወቴን ቀና ለማድረግ ማለት ነው። እና ልብሷን እስከ መሸጥ ደርሳለች አልኩት። የምሬ ነው። ሽጧን ሸጣለች ለእኔ ስትል ማለት ነው። በጣም ያስፈልገኝ የነበረ ገንዘቡ እና በሰዓቱ ደግሞ ምንም ነገር የላትም ነበረ። ሰውንም መጠየቅ የምትችልበት ሁኔታ ላይ አልነበረችም። ያው ብትጠይቅም ብዙ ጥሩ ምላሽ የለም። የምንኖርበት አካባቢም ትንሽ በጣም አናሳ አይነት ኑሮ የሚኖርበት ነው። እንግዲህ አካባቢ ላይ ካሉት ቤቶች ጠቅላላ እኛ ነን በምስሉ ላይ እንዳየሽው አይነት ቤት ውስጥ የምንኖረው ማለት ነው። ከላይ በሳር ነው የተከደነ እና ክረምት ክረምት ያለ ጊዜ ያው ትልቅ ስቃይ ነው የምናሳልፈው። ዝናብ ከላይ ይጥላል። ብቻ አለፈ ያ ሁሉና እናቴ ማለት እንዴት ልበልሽ እንድታመሰግኑልኝ እና ምናልባትም አንዳንድ ነገሮችን ያለ አይደል በምሄድበት በጉዞዬ ምናልባት እንደው ክፍት የስራን ቦታ ከተገኘ ማንኛውም ስራ የመስራት እቅድ አቅሙም ስላለኝ ቶሎ ወደ ስራው ዓለም የመቀላቀልበት መንገድ እንደው ከተገኘ ብዬ ነበረ እኔ ያጋራሁት እና በይበልጥ ግን እሱ next level ስለሆነ normal ነው እና ግን ዋናው ነገር ያው እናቴን እንድታመሰግኑልኝ ነው።
በጣም በጣም አዎ፣ እንዲህ አይነት ጠንካራ እናቶች የእውነት እናት የሚለው ቃል ራሱ ያንሳቸዋልና መመስገን ብቻ ሳይሆን መከበርም አለባቸው።
ስላደረሰችኝ ማለት ነው።
ቀላል ነገር አይደለም። ደስታቸውን እንዴት ገለጹ? በምርቃትህ ዕለት እንዴት ነበር ስሜታቸው? እባክህ።
ተይ እንጂ ማትነካኪው እንዳይብስብሽ። የቀዶ ጥገናው ስሜት ሊሆን ይችላል።
ቀጠሯቸው ድረስ ባንጠብቅ ጥሩ ነው። ባይሆን እሺ ቢሉ ሌላ ሐኪም ቤት ብንወስዳቸው ጥሩ ነው።
ሐኪም ቤት ያለ ቀጠሮዬ ገና ከዚህ ሄጄ ወረፋ ይዤ።
ምን አሟት ነው?
ይሄን ሁሉ ደራርቤላት እኮ ብርዱ ሊለቃት አልቻለም።
አያቴ ወደ ሆስፒታል መሄድ አይጠበቅብሽም። ዊኬር የተባለ አዲስ application አውርጃለሁ። ተመልከቱ። በዚህ application ሐኪሙን ባለበት ቦታ ማዋራት ትችላላችሁ።
ምን አሁኑኑ ዊኬር application ላይ ገብተሽ ሐኪም በቀጥታ ታማክሪ።
ጤና ይስጥልኝ ዊኬር፣ ዶክተር አስተራይ ነኝ። ምን ልርዳው?
ጤና ይስጥልን ዊኬር፣ ዶክተር ሜላት ነኝ። ምን ልርዳው?
አሁን በነገሩኝ መሰረት ያጋጠሙት ህመም ከቀዶ ጥገናው ጋር አይገናኝም።
እንደነገርሽኝ የልጅሽ ዋነኛ የበሽታ ምልክት ትኩሳት ነው። ቤት ያለውን የትኩሳት መድኃኒት ስጫትና
ስሜት ሲሰማው ቀዝቃዛ ነገር ቦታው ላይ
የዊኬር Digital Health መተግበሪያን ከ Play Store በማውረድ በቀጥታ የሐኪም ምክር ያግኙ። ዘመኑ ፈጥኗል። ለጤናዎ ይወቁበት። ዊኬር Digital Health።
አው በስልክ ነው። እሷ ያው መምጣት አትችልም እንደነገርኩሽ፣ እድሜዋም ትንሽ ገፋ ያለ ነው። ወደ 60ዎቹ አካባቢ ናት። በዛ ላይ ትንሽ ያማታል ደግሞ ነርቭ ምናምን ያማታል እና መምጣት አልቻለችም። ያው የተመረቅኩትም ብቻዬን ነው፣ ማንም አላስመረቀኝም። ብቻዬን ነበረ ግቢም የተመረቅሁት። የመጣልኝ ወገን ዘመድ ምናምን ነገር የለም። ጓደኛዬ እንኳን ደስ አለህ ተወጣኸው ምናምን ብሎ አበባ የሚሰጠኝ እሱ ነው። ማንም አልመጣልኝም እና ያው በስልክ ነበረ ያወራነው ከእሷም ጋር የመጣው። ማይታለፍ የለም የኔ ጀግና ኮራኝ ምናምን ያለችኝ እምባዋ እየተናነቃት እንደነበረ ግን አይቻለሁ፣ ሰምቼዋለሁ፣ በድምፅ ያስታውቃል።
የማዕረግ ተመራቂ ሆነህ ሜዳሊያ አንገትህ ላይ ሲደረግ በመድረኩ ላይ ስትጠራ ስሜቱ እጅግ በጣም ልዩ ነው። የልፋትህ ውጤት ነው። በእርግጥ እናትህ በህመም ምክንያት አጠገብህ ባይሆኑም የአዳራሹ ወይም በምርቃት ቦታው ላይ የነበረው ፉጨት፣ ጭብጨባ የተለየ ነበርና ስሜቱ እጅግ በጣም ደስ የሚል ነው። ግን አጠገብህ ቤተሰብ ባለመገኘቱ ያው መከፋት አይቀርም አይደል?
አዎ ልክ ነሽ።
አዎ፣ አይዞህ ነው የምንለው። እንግዲህ አንተ በጣም ጎበዝ ተማሪ ነህ፣ የማዕረግ ተመራቂ ነህና በተመረክበት የስራ መስክም እንዳንተ አይነት ጎበዝ ተማሪ ባለሙያ የሚፈልጉ ብዙ ይኖራሉና አንተን ወደ ስራው ለማስገባት ብዙዎች ይረባረባሉ ብዬ አምናለሁ። እናትህንም በማመስገኑ ረገድ በተለይ ደግሞ ምኞታቸው እንዲሳካ ብዙ ኃላፊነት አለብህ ብዬ አምናለሁ አይደል?
አዎ።
እስቲ ምኞታቸው ምንድን ነበር? ለተመልካቾች የግለጽላቸው እነሱም
የተሻለና አሪፍ ቤት እንዲኖራት ነው ትልቁ ምኞቷ። ከዛ ቤት ወጣ አሪፍ ቤት እንዲኖራት ነው ትልቁ ምኞቷ ይሄ ነው።
እውነት ነው። ብዙዎች አይሆንልሽም ቢሏቸውም ግን ደግሞ አሁን አንተ ልጃቸው ደርሰህላቸዋል። ይሄንንም በየማዕረግ ተመራቂ ሆነ አኩርተሃቸዋል። ለእናት ትልቁ ደስታው ይሄ ነው። እግዚአብሔር ቢፈቅድና ደግሞ እድሜና ጤናም ሰጥቷቸው ባሰቡበት ከዛም በተሻለ ቤት እንደሚኖሩ ተስፋ አደርጋለሁኝ። በድጋሚ እንኳን ደስ አለህ ነው የምለው። እንደው የስራ እድል አለ የሚል ሰው ቢኖር ሚዛን ተፈሪ አካባቢ ነው ያለኸው፣ ከሀረማያ ዩኒቨርሲቲ ነው የተመረከውና በምን ያገኙህ? እንኳን ደስ አለህም ለማለት።
በዚህ በስልክ ቁጥሬ መደወል ይችላሉ እና ደግሞ ኢሜይልም አለኝ nafiradrib@gmail.com የኔ ኢሜይል ነው። ያው ስልክ ቁጥሬንም ማስቀመጥ ይቻላል። ይሄም ስልክ ቁጥሬ ምናልባት ያው አይቀርም እንጂ እንደሚሳካ አምናለሁኝ፣ መሳካቱ አይቀርም። ነገር ግን ምናልባት ይሄ ነገር ደግሞ ሰዎች ማድረግ የሚችሉ ከሆነና የሚቀላቸው ከሆነ፣ ለአንዳንድ ሰው ከባዱ ለሌላ ቀላል ነውና ምናልባት በእነሱ ሙያ ዘርፍ ካልሆነ ያገኙትም ስራ ለእኔ ቢጠቁሙኝ በእኔ ሙያ ዘርፍ ሊሆን ስለሚችል እና እናቴን ከዛ ዝናብ ከሚያፈስ ቤት ውስጥ ከሳር ቤት ውስጥ ነው ማለት ለመኖር አይደለም ለመግባትና ለመውጣት ራሱ በጣም ነው የሚያስጠላው ቤቱ። ይሄን ምንም እየቀለድኩኝ ምናምን ነገር አይደለም፣ ማየትም ይቻላል አስፈላጊ ነገር ከሆነ እና እንዲያግዙኝ በቃ እናቴን እንዳወጣት ከዛ ቤት ቶሎ ስራ አግኝቼ ምናምን ይሄ ነው ትልቁ ምኞቴና አድራሻዬ እንግዲህ nafiradrib@gmail.com ወይም ደግሞ 0919769648 ወይንም 0942019338 ላይ ቢደውሉልኝ ያገኙኛል።
በጣም ነው የምናመሰግነው። በመጨረሻ እስቲ ደግመ ለእንዳንተ አይነት ጠንካራ እናቶች እንዳንተ አይነት ደግሞ ጠንካራ ልጅ ለፍተው ደክመው ቁም ነገር ላይ ሲውልላቸውና የጀመረውን በስኬት ሲያጠናቅቅላቸው ትልቅ ደስታ እንደሆነ አምናለሁ። ግን እንደው በልጅ አንደበት መልእክት አስተላልፍላቸው።
እናት ሁሌም በቃ ማለት ክፉ አይንካት፣ የትኛዋም እናት ክፉ አይንካት። ይሄንን ነው ልል የምችለው። እናቶቻችንን ፈጣሪ ይጠብቅልን፣ እድሜና ጤና ይስጥልን።
አሜን።
መልካሙ ነገር ሁሉ ይገባቸዋል ለእናቶች። ለየትኛዋም እናት ጥሩ ነገር ይገባታል እና ይሄንን ነው ልል የምችለው እና እናቴም ጥሩ ነገር ይገባታል።
እውነት ነው።
ይሄንን ነው ላስተላልፍ የምችለው። ያው የማያልፍ የለም። ወንድማችን ብትሆኑ እንደዚህ አይነት ነገር ውስጥ በዚህ አይነት ሁኔታ የምታልፉም ካላችሁ የማያልፍ የለም ማለት በጊዜው የማያልፍ ነው የሚመስለው። በጣም ትልቅ ጭንቀት ውስጥ ትልቅ እንባ፣ ትልቅ አይነት ስቃይ ትቼ ልሂድ ምናምን ብዬ ያልኩበት ጊዜ ሁላ ተፈጥሮ ያውቃል እኔ ስማር። ግን ደግሞ በቃ ያልፋል።
ሁሉም ያልፋል።
ያልፋል። እውነት ነው። ሁሉም ያልፋል። ከግብ ደርሷል። ለዛውም በትልቅ ስኬት በማዕረግ ተመርቀህ አጠናቀኸዋል። ከዚህ በኋላም የስራ ህይወትህ የተሻለና ያማረ እንደሚሆን፣ የእናትህንም ምኞት እንደምታሳካ ባለሙሉ ተስፋ ነኝ። የሚችሉ እንዳልከው ለአንዳንድ ሰው ከባድ ለሌላው ቀላል ይሆናልና ለአንተ የከበደው ለሌሎች ቀላል ሊሆን የሚችሉ መንገድ ማመቻቸት፣ ይሄ ነው በዚህ ሂድ የሚሉ ወገንም ማግኘት ቀላል አይደለምና ይሄንን የሸገር ኢንፎ ሚዲያ ተከታታዮች እንግዲህ አድርገው በአካል ለምስጋና እንደምንገናኝ ተስፋ አደርጋለሁ። ናፍሪ፣ እጅግ በጣም ደስ ብሎኛል። በድጋሚ እንኳን ደስ አለህ። መልካም የስራ ጊዜ ከዚህ በኋላ ለሚኖረው።
አመሰግናለሁ። በጣም እኔም አመሰግናለሁ። ችግሬን ለህዝብ ልታደርሱልኝ እንዲሁም ደስታዬን ልትካፈሉ ስለደወላችሁኝ የምር ሸገር ኢንፎን በጣም አመሰግናለሁኝ። ለእናንተም እንዲሁ መልካም የስራ ጊዜ ይሁንላችሁ።
አሜን። እግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።